እናንተ ቀድማችሁ ርቃችሁ ነበራችሁ። ያለ እግዚአብሔር ነበራችሁ። ያለ ክርስቶስ ነበራችሁ። ያለ ተስፋ ቃል ነበራችሁ። እነሱስ አልገቡም። እነሱም አይሁዳውያን ቀርበው ነበሩ። ኢየሱሳችን ግን በመካከል ያለውን የጥል ግድግዳ አፈረሰውን። አንዱ ጌታ የሁሉ ጌታ ሆነን ቀርበው ለነበሩትም የምስራች ብሎ ሰበካቸው፣ ርቀው ላሉትም የምስራች ብሎ ሰበካቸው። አሁን ከሁለቱም አንድ አዲስ ሰው ተፈጥሯል። ሌላ እግዚአብሔርን የሚያመልክ፣ እግዚአብሔርን የሚያከብር ሌላ ሕዝብ ምን ብሏል? በደንብ ስሙኝ፣ በጥንቃቄም ስሙኝ፣ በጣም በማስተዋልም ስሙኝ። ለአንድ ሕዝብ ለአንድ ብሔር የተጠራነን ብላችሁ የምትፎክሩ ሰዎች ወንጌል ስትሰብኩት ሰውየው ያለውን የእናንተን ብሔር አይኖረውም። ወንጌል ሲያምን ሌላ ሕዝብ ነው የሚሆነው። ለምሳሌ የኔን ብሔር ብዬ ወንጌል ብሰብከው እኮ ልክ ወንጌሉ ብሔሬ እኔ ያለኝ የምለውን ብሔር እኮ አያደርገውም ሰውየው። ልክ ሰውየው ወንጌል ሲቀበል ብሔሩን ያጠፋለትና አዲስ ፍጥረት ነው የሚሆነው፣ አዲስ ሕዝብ ነው የሚሆነው። ስለዚህ ሲድን ያንተ ስለማይሆን ለብሔርህ አትስራ። ምን እያወራሁኝ ነው? አዲስ ፍጥረት ማለት፣ የእግዚአብሔር ሕዝብ ማለት ክርስቶስ ብሔሩ የሆነ ማለት ነው። ዘሩ ክርስቶስ ነው። ብሔሩ ክርስቶስ ነው። ቋንቋው ክርስቶስ ነው። ምግቡ ክርስቶስ ነው። ልብሱ ክርስቶስ ነው። አንዱ ጌታ የሁሉ ምን ሆኗል? ጌታ ሆኗል አለ። Okay፣ አይሁዳዊ ወይም የግሪክ ሰው መሆን አልተቻለም። ለምን? ኢየሱስ ሲመጣ መሆን ነው የማትችለው። ባሪያ ወይም ጨዋ መሆን አልተቻለም። ወንድም ሴት መሆን አልተቻለም። ለምን ሲባል ክርስቶስ ሁሉ ነው፣ ደግሞ በሁሉ ነው። ሮሜ መጽሐፍ እያጠናን ምዕራፍ 3 ቁጥር 27 እና 28 አይደል? እንግዲህ ትምክህት ወዴት ነው ብለን ነበር ያጠናነው። ዛሬ ቁጥር 29 እና ቁጥር 30 ነው የምናጠናው። ጌታ ይባረክ። መልካም ጊዜ ይኖረናል ዛሬ። በጣም በማስተዋል እንድትሰሙ ይፈልጋለሁ። የተለየ ሳይሆን የተገለጠውን ግን እንድንረዳ እግዚአብሔር ይረዳናል። Okay፣ አንድ ላይ እናንብበው። ከቁጥር 27 ጀምረን እስከ 31 ነው የምናነበው። አንድ፣ ሶስት። ትምክህት እንግዲህ ወዴት ነው? እርሱ ቀርቷል። በየትኛው ሕግ ነው? በሥራ ሕግ ነውን? አይደለም፣ በእምነት ሕግ ነው እንጂ። ሰው ያለ ሕግ ሥራ በእምነት እንዲጸድቅ እንቆጥራለን። ወይስ እግዚአብሔር የአይሁድ ብቻ አምላክ ነውን? የአሕዛብስ ደግሞ አምላክ አይደለምን? አዎ፣ የተገረዘን ስለ እምነት፣ ያልተገረዘንም በእምነት የሚያጸድቅ አምላክ አንድ ስለሆነ የአሕዛብ ደግሞ አምላክ። 29ና 30ን ብቻ። አንድ፣ ሶስት። ወይስ እግዚአብሔር የአይሁድ ብቻ አምላክ ነውን? የአሕዛብስ ደግሞ አምላክ አይደለምን? አዎ፣ የተገረዘን ስለ እምነት ያልተገረዘንም በእምነት የሚያጸድቅ አምላክ አንድ ስለሆነ የአሕዛብ ደግሞ። Okay፣ አንዱ ጌታ የሁሉ ጌታ ሆኗል ብየዋለሁ ርዕሱን። ዛሬ 29ና 30 ነው የምናነበው፣ የምናጠናው። እዚህ ጋር ጳውሎስ ከቁጥር 21 በኋላ ሰው ሁሉ ኃጢአት የሰራና የወደቀ ስለሆነ እግዚአብሔር የሰውን ልጅ ለማዳን ለሰዎች ሁሉ ቤዛ የሆነውን ማንን አምጥቷል? የመስቀሉን ስራ አምጥቷል ብሎ አንዱ የመስቀል ስራ እንዴት እንደሚገኝ ሲነግረን በእምነት ብቻ እንደሆነና አዲስ ሕግ መጥቷል ብለን ነበር ሳምንት ዕለታም ስናን የነበረው አይደል? አሁን እግዚአብሔር ምን ቀይሯል ያልነው? ሕግ ቀይሯል። ልክ የ gravity ሕግ እንደሚሰራው ሰዎችን የመሬት ስበት ሕግ ምን ያደርጋል? እግራችንን አንስተን ተንሳፈን እንዳንሄድ ስቦ እንደሚያስቀረን ከመሬቱ ጋር የተሰፋ gravity እንዳለ ሁሉ እግዚአብሔር ሕግ የሚባለው ነገር አሮጌው ኪዳን ላይ ይሰራበት የነበረው የሕግ ኪዳን አለ። ሕግ ነው እሱ። አሁን ደግሞ እግዚአብሔር ሕግ ቀይሯል። በስራ ሕግ ነውን? አይደለም ብሎ በምን ሕግ ሆኗል? በእምነት ሕግ። ስለዚህ ሕጉ አሁን አዲስ ኪዳን ላይ ምን ብሏል ብለን ነበር ያየነው ሳምንት ዕለት? ተቀይሯል፣ ተቀይሯል። መጽሐፍ ቅዱስን ስታጠኑ ከፋፍሎ ማጥናት የተማራችሁ ሰዎች በተወሰነ መልኩ የመጽሐፍ ቅዱስ አጠናን ዘዴ ተምረናል እዛ ላይ የምታስታውሱ ሰዎች። ግን ዛሬ ትንሽዬ ቦነስ ልጨምርላችሁ። መጽሐፍ ቅዱስን ስታነቡ እዛ ላይ ቢነሳም ግን ብዙ ሰው confused ይሆናል ሲያነብ። ለምሳሌ በጥንቃቄ ስሙኝ። ቁጥር 26 ላይ፣ ማነው፣ ቁጥር 27 ላይ ትምክህት እንግዲህ ወዴት ነው አይደል? Okay፣ ወዴት ነው? እርሱ ምን ብሏል? ቀርቷል። በየትኛው ሕግ ነውን? በስራ ሕግ ነውን? አይደለም፣ በእምነት ሕግ ነው እንጂ። ስለዚህ አሁን ስለ ስራ ሕግ ሲያነሳ ቀጥታ የት እየሄደ ነው? Okay፣ የስራን ሕግ የሚያውቅ ሕዝብ አለ። ለአይሁድ ነው እያወራ ያለው። Hello፣ okay፣ አይደለም የእምነት ሕግ ነው ሲል ደግሞ ያ ሕግ የማይሰራበትን ሌላ ሕግ ደግሞ ሲያወራ ለሁሉም ሰው እያወራ ነው። Okay፣ ትምክት ወዴት ነው ብሎ ማለት ነው። ሰው ያለ ሕግ ስራ በእምነት እንዲጸድቅ ምን እንላለን? ወይስ እግዚአብሔር የማን አምላክ? የአይሁድ አምላክ ብቻ ነውን? መጽሐፍ ቅዱስ ላይ የአይሁድ አምላክ ብቻ ነውን ካለ ብዙ ጊዜ እግዚአብሔር የማን አምላክ ተደርጎ ነው የሚቆጠረው? የአይሁድ አምላክ ነው። አሁን ጳውሎስ አዲሱ ኪዳን የክርስቶስ ስራ እግዚአብሔርን ከአንድ ብሔር ከአንድ ሀገር አውጥቶት የዓለም ሁሉ ጌታ አድርጎታል ነው። ስለዚህ ለአይሁድ ሲያወራ የአይሁድን መልእክት ማወቅ ያስፈልጋል። ለአሕዛብ ሲያወራ የአሕዛብን መልእክት ማወቅ ያስፈልጋል። ለምሳሌ ስለ ሰው ልጅ ሰው የሶስት ነገር ውህድ ነው አይደል? መንፈስ፣ ነፍስና ምን? Okay፣ ለመንፈሳችን የሚያወራው ቃል አለ፣ ለነፍሳችን የሚያወራው ቃል አለ፣ ለስጋችን የሚያወራው ቃል አለ። ለምሳሌ አእምሯችሁን አድሱ ሲል አድስ የሚለው እኛኑ፣ አእምሮው የኛው፣ የምናድሰው ደግሞ ማን? ስለዚህ አሁን ምንህን ነው አድስ እያለ ያለው? አእምሯችሁን አድሱ ሲል ስለ ምናችን እያወራ ነው? ስለ አእምሮ መታደስ፣ ስለ ነፍሳችን እንጂ ስለ ስጋችን አይደለም። Okay፣ ሰውነታችሁን ደግሞ ሕያውና ቅዱስ መስዋዕት አድርጋችሁ ለእግዚአብሔር አቅርቡት ሲል ምናችንን ነው እያወራ ያለው? Body ውን፣ አካላችንን፣ ሰውነታችንን ለእግዚአብሔር ሕያውና ቅዱስ ሆኖ። ስለዚህ አሁን መንፈሴን ነው እያወራኝ ያለው፣ ነፍሴን ነው እያወራኝ ያለው ወይስ ስጋዬን ነው? ይህንን መለየት በጣም ወሳኝ ነው። አንዳንዱ ለስጋ የተነገረው ለነፍስ ይተረጉማል፣ ለነፍስ የተነገረው ለስጋ ወይ ይተረጉመውና confused ይሆናል። ወይ ደግሞ በመንፈስ ለሆነለት ነገር፣ ለምሳሌ በአብ ቀኝ ተቀምጠሃል ሲባል፣ የእግዚአብሔር ልጅ ሆነሃል ሲባል፣ አሁን በእግዚአብሔር ፊት ያለ ነውር ያለ ነቀፋ ጻድቅ ነህ ሲባል፣ ለመንፈሱና በመንፈስ የሆነለት ነገር ሲነገረው ስጋው ላይ ይፈልገዋል። በሰማያዊ ስፍራ ተባርከሃል ሲባል ኪሱ ላይ ይፈልገዋል። Clash ያደርግበታል። ለምን? ለሚገባው በትክክል ከፍሎ ምን ስለማይል፣ ስለማያጠና። በተመሳሳይ መጽሐፍ ቅዱስን ስታጠኑ ለአይሁድ የሚናገረው ቃል አለ፣ ለአሕዛብ የሚናገረው ቃል አለ። የአሕዛብን መልእክት ለአይሁድ፣ የአይሁድን መልእክት ለአሕዛብ ካደረግከው ይጋጫል። ምን ይላል? ይጋጫል። ስለዚህ ለአሕዛብ ሲነገር አሕዛብ ተደራሲያን ሲሆኑ በመልእክት ውስጥ ፈልጎ ማግኘት ወሳኝ ነው። በመልእክት ውስጥ ፈልጎ ማግኘት ወሳኝ ነው። ለምሳሌ ኤፌሶን ምዕራፍ 2 ከዚህ ጋር ስለሚገናኝ ነው የማነሳው። ኤፌሶን መጽሐፍ ምዕራፍ 2 ከመልእክታችን ከጥናታችን ጋር በደንብ ስለሚሄድ። ኤፌሶን ስንት ነው ያልኩት? ምዕራፍ ስንት? 2። እሺ፣ አሁን ምዕራፍ 2 ቁጥር 1 ስሙት።
በበደላችሁና በኃጢአታችሁ ሙታን ነበራችሁ።
እሺ ቆይ፣ ጳውሎስ ነው እያወራ ያለው፣ መልእክት እየነገረ ነው። ለኤፌሶን ሰዎች እየጻፈ ነው። በበደላችሁና በምናችሁ? በኃጢአታችሁ ምን ነበራችሁ?
ሙታን ነበራችሁ።
ሙታን ነበራችሁ። እሺ።
በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው።
እሺ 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 በፊት ምን አላችሁ?
ተመላለሳችሁ።
Okay፣ ይህንን እንግዲህ ጳውሎስ ነበራችሁ ናችሁ እያለ እያወራ ነው። እስኪ ደግሞ ይህንኑ ጥቅስ ይዘን ሌላ ክፍል ላይ እንሂድ። ገላትያ ምዕራፍ 2፣ ገላትያ መጽሐፍ ምዕራፍ 2 ቁጥር 15።
እኛ በፍጥረት አይሁድ ነን።
እኛ በፍጥረታችን ምንድን ነን?
አይሁድ ነን።
አይሁድ ነን። እሺ።
ኃጢአተኞችም የሆኑ አሕዛብ አይደለንም።
አሁን ግልጽ አልሆነም? Okay፣ ኤፌሶን ላይ በበደላችሁ በኃጢአታችሁ ችን አይደለም ቹ ምን ነበራችሁ? ሙታን ነበራችሁ። ነበርን አይደለም ነበራችሁ። ስለዚህ አሕዛብን ነው address አድርጎ እያወራ። አሕዛብ ሙታን ነበሩ፣ ጣዖት አምላኪዎች ነበሩ፣ እግዚአብሔርን የማይታዘዙ ነበሩ፣ ኃጢአተኞች ብሎ የሚፈርጀው እነሱ ነው። Okay፣ ስለ ራሳቸው ወይም ስለ አይሁድ ሲያወራ ግን ምን ይላል? እኛ በፍጥረታችን፣ እኛ ነው እንጂ ቹ አይደለም፣ እኛ ነው የሚለው። ስለዚህ አሁን መጽሐፍ ቅዱስ ላይ ስታጠኑ ለየትኛው እያወራ እንደሆነ ግልጽ መልእክት ለመያዝ ይረዳቸዋል። ለነሱ ነው እያወራ ያለው ለአሕዛብ ወይስ ለእኛ ነው እያወራ ያለው? Okay፣ ቹ እና እኛ የምትለዋ ቁልፍ ናት ማለት ነው። በተለይ በአዲስ ኪዳን በጳውሎስ መገለጥ መልእክቶች ውስጥ እነዚህ የማጥኛ ዘዴዎች በጣም ቁልፍ ናቸው።
ቁልፍ ናቸው። ለምንድን ነው ቁልፍ ናቸው ያልኩት? ለማን እየተናገረ እንደሆነ ካላወቅን ነገሮቹ ሁሉ ምን ያደርጉብናል? ይምታቱብናል። ለምሳሌ በጥንቃቄ ስሙ። ለምሳሌ ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ምን ይላል? እግዚአብሔር ዓለምን ሁሉ እንዲሁ ወዷል ይለናል አይደል? ይኸው ዮሐንስ ደግሞ በጻፈልን መልእክት ውስጥ ኢየሱስ ከኒቆዲሞስ ጋር ሲነጋገር ታገኙታላችሁ። እና ከኒቆዲሞስ ጋር ሲነጋገር ኒቆዲሞስን እንዲህ ብለው ነበር ያለው አይደል? ሰው ዳግመኛ ካልተወለደ በስተቀር ወይም ዳግመኛ ካልተወለድክ በስተቀር እኔ ያለሁበትን መንግስት ልታይ አትችልም። ምን ካላልክ? ዳግመኛ ካልተወለድክ ነው ያለው። አሁን ኒቆዲሞስ ቀጥታ ምንድነው ያለው? እኔ መጀመሪያ የት ወደ እናቴ ማህፀን ተመልሼ እንደገና ልወለድ ነውን ነበር ያለው። አይደለም። እያወራው ያለው ምን አይነት ነው? መንፈሳዊና ሰማያዊ ነው። Okay፣ ወደ አህዛብ ጋር ስትመጡ ግን ሰውየው አይሁዳዊ ነው። አይሁዳዊ ቀድሞ ተወልዷል። ዳግመኛ ነው መወለድ ያለበት። አህዛብ ግን በፍጥረቱ ሙት ነው። አገጫችሁ እየረዘመብኝ ነው። በጥንቃቄ። Born again ማለት ቀድመ ተወልደሃል ነው። ከዛ ደግሞ ድጋሜ መወለድ። Okay፣ እስራኤል በሙሉ ልጄን ከግብፅ ጠራሁት ብሎ ከግብፅ ሲያወጣ የእስራኤልን ሕዝብ በሕጉ ኪዳን ወልዷቸዋል። ዳግመኛ መወለድ አለባቸው። የት? አዲሱ ኪዳን ላይ። አህዛብስ መጀመሪያም አልተወለደም። በፍጥረቱ የቁጣ ልጅ ነው። ለአህዛብ ቀጥታ እናንተ አዲስ ፍጥረት ናችሁ። አሁን እያገኛችሁት ነው ማለት ነው። ስለዚህ አሁን ወንጌል ስርጭት ስትወጣ ጌታን ብትቀበል ዳግመኛ ትወለዳለህ ካልከው መጀመሪያ ሰውየው የት ነበር የሚለውን መለየት ያስፈልጋል። አቤት። እሺ፣ አጠናን ነው እያወራ ያለሁት። አሕዛብ ጋር ሲመጣ ጳውሎስ ቀድሞ ምንድን ናችሁ? ጨለማ ናችሁ። ኤፌሶን ምዕራፍ 5 አስቀድማችሁ ምን ነበራችሁ? ጨለማ ነበረ። አሁን ግን በጌታ ብርሃን ናችሁ። ለምን? እንትናቸው ዓለማቸው ሙሉ የጨለማ ስለነበር። Okay፣ አይሁድ ጋር ስትመጣ እኛ በፍጥረት ነው የሚለን፣ ኃጢአተኞች የሆንን አሕዛብ አይደለንም። ለምን? የተለየ ህዝብ ነው። አምላክ ያለው ህዝብ ነው። ለአሕዛብ ብርሃን ትሆናለህ ተብሎ የተጠራ ህዝብ ነው። ራሱን እንደ ጨለማ ምን አይልም፣ አያይም። እሺ፣ ለምሳሌ በደንብ ስሙ። ዛሬ ምሳሌው በዝቷል። አንዳንዶቻችሁ ልታኮርፉኝ ነው። Okay፣ ለምሳሌ ጴጥሮስ ሲጽፍልን ከድቅድቅ ጨለማ ወደሚደነቅ ብርሃን፣ አዎ፣ ምን ያላችሁ? የጠራችሁ፣ እሺ፣ የእርሱን ምን በጎነት ምን እንድትሉ እንድትናገሩ የተመረጠ ትውልድ የንጉሥ ካህን። ጴጥሮስ ለማን ነው የተናገረው? አስቀድሞ በደንብ ስሙኝ፣ የንጉሥ ካህናት ተብሎ የተጠራ ህዝብ አለ፣ አይሁዳዊ። ጴጥሮስ ለአይሁድ ነው፣ እናንተ የንጉሥ ካህናት ናችሁ። እውነተኛው ክህነት አምኖ ኢየሱስን የመጣ ነው እንጂ አይሁድ የሆነ አይደለም ብሎ ነው ያስቀመጠው። አጠገባችሁ ያለውን ሰው check አረጋለሁ ገብቼ ማለት መጽሐፌን check አረጋለሁ ገብቼ ማለት። Hello፣ እኔ አይደለሁም እያልኩ ያለሁት፣ መጽሐፉን ነው እያወራ ያልኩ። ለተበተኑት 12ቱ ነገድ ነው የጻፈው። ቤተ እስራኤላዊ ለሆኑ ግን በክርስቶስ ላመኑት ሲጽፍ እናንተ እኮ አለና ከድቅድቅ ምን ከየትኛው ጨለማ? ከድቅድቅ ጨለማ ነው። ግን ድቅድቅ ጨለማ ብዙ አእምሮ ውስጥ ያለው ሌላ ነው። የአሕዛብ ጨለማና የአይሁድ ጨለማ ይለያያል። እደግመዋለሁ። ለምሳሌ የአሕዛብ ጨለማ source ኡ ራሱ ሰይጣን ነው። የአይሁድ ጨለማ ግን source ኡ ሕግ ነው። እሺ አብራራዋለሁ፣ አትደንግጡ። ሲና ተራራ ላይ ጭጋግ ጨለማ ነበር የመጣው አይደል? የሚታየው እጅግ ምን የሚል ነበር? እዛ ጋ ነው የተወለዱት፣ ጨለማ ውስጥ ናቸው። በክርስቶስ መወለድ መምጣት አለበት። ከዛ ከድቅድቁ ምን ያላችሁ አለ የጠራችሁ እርሱን በማወቅ የንጉሥ ካህን እንድትሆኑ፣ ቅዱስ ሕዝብ እንድትሆኑ፣ ለርስቱ የተለየ እንድትሆኑ ምን ብሏችኋል ነው? ጠርቷችኋል ነው። አሁን I know ጨለማ ስንባል ይሄኛውን ጨለማ እያሰባችሁ ስለሆነ ነው አሁን እንዴ እያላችሁ ያለ። Bible ጨለማ ብሎ ሲያወራ ስለዚህ ተፈጥሯዊ ጨለማ ካሰባችሁ በጣም ነው miss የምታደርጉት።
State of being ነው፣ የምትቀመጡበት የምታርፉበት position ኣችሁ ነው። ለምሳሌ አዳም ሲተላለፍና ሲሞት ሞተብኝ ሲል እኮ ስፍራ ነው የቀየረው አይደል? Position ነው የቀየረው። አሁንም እኛ ክርስቶስን ስናምን ቦታ ነው የቀየርነው። Hello፣ ክርስቶስ ባለበት የመንፈስ ዓለም መገለጥ ውስጥ እግዚአብሔር ክርስቶስን የተቀበለበት ዓለም ውስጥ ነው እኛን ምን ያደረገን? ያስገባን። በማመናችን እሱ ያለበት ቦታ ላይ ምን ብለናል? ገብተናል። Okay። የሙሴ ሕግ ደግሞ ሲመጣ ሰዎችን ያስቀመጠበት ቦታ አለ። ለምንድን ነው ኢየሱስ ሲመጣ በጨለማ የሄደ ሕዝብ ታላቅ ብርሃን አየ ያለው? Okay፣ እኔ የዓለም ብርሃን ነኝ አላለም? የሚከተለኝ የሕይወት አሕዛብን አይደለም ያለው እኮ፣ እስራኤል መሀል እየተመላለሰ እኮ ነው። እኔ የዓለም ምንድን ነኝ? የሚከተለኝ ካለ እናንተ ምን ውስጥ ናችሁ ነው? ጨለማ ውስጥ ናችሁ። እኔ ብቻ ነኝ ብርሃን ነው። Hello፣ እውር እውርን ቢመራው ሁለቱም ተያይዘው ወደ ገነት ወደ ምን ወደ ገደል ምን ይላሉ? እውር ማንን ቢመራው? Okay፣ እስራኤላዊ በሙሉ እውር ነው፣ ማየት አይችልም፣ ጨለማ ውስጥ ነው። Hello፣ እውር እያለ ያለው የጋረዳቸውን ምንድን ነው? የሙሴን ሕግ ነው። የሚመራቸው የንጉሥ ካህናት ተብለው እነሱ የተጠሩት የካህናት አለቆች ተቀምጠው በሙሴ ወንበር ላይ ቁጭ ብለው ምን ይላሉ? ያዛሉ። ደግሞ ሌላውንም ምን ያደርጉታል? ይመሩታል። እውር ናቸው መሪዎቹ፣ እውር ናቸው ተመሪዎቹ። አንድ ዓይን ያለው አጥርቶ የሚያይ ኢየሱስ ብቻ ነበር። ይኸውልህ፣ የምታይ ሲሆን ነው እውርን የምታውቀው እንጂ እውር እውርን ስለማያውቀው መሪውም ተመሪውም እውር ናቸው። ግን ሁለቱም አንድ ዓለም ላይ ስላሉ praise the Lord እያሉ ነው። So እግዚአብሔር ወደ ሆነ ከፍታ ነጥቆ ያውጣን። አሜን፣ አሜን፣ አሜን። So carefully ስታጠኑ አሁን ለየትኛው ወገን እንደሆነ በደንብ clear እየሆነ ይመጣል። ለምንድን ነው ጳውሎስ እግዚአብሔር የአይሁድ ብቻ አምላክ ነውን ብሎ ያነሳው? እየጻፈ ያለው ሮም ውስጥ ላሉ ሰዎች ነው። ሮም ደግሞ የአሕዛብ ከተማ ነች። Even ጳውሎስ በአካል ሄዶ ወንጌል ሰብኮባት እንኳን አልነበረም ሲጽፍ። ሮም ላይ ቤተ ክርስቲያኗን ማን እንደመሰረታት እንኳን በግልጽ የሚታወቅ ነገር የለም። ግምቶች ነው ያሉት። ከግምቶቹ አብዛኛው የሚስማማበት በበዓለ 50 ሐዋርያ ሥራ ምዕራፍ 2 ላይ 3000 ሰዎች ድነው ነበር። በዓለ 50 ጴንጤቆስጤ በዓልን ለማክበር ከተሰበሰቡት አይሁዶች መካከል ዲያስፖራ አይሁዶች እዛ ጋር የዳኑት ሰዎች ወደ ሮም ሲመለሱ እዛ ውስጥ ነበሩና ወንጌልን አሰራጭተዋል ወይም የሮምን ቤተክርስቲያን plant አድርገዋታል ተብሎ ነው የሚታመነው። በየትኛውም መንገድ ብቻ ተተክላለች ቸርቿ፣ ሮም ውስጥ አለች። ህብረት አለ፣ የቅዱሳን ህብረት አለ። እና የቅዱሳን ህብረት ውስጥ አንደኛው ችግር የነበረው ምንድን ነው? በዚህ ሮም መንገዶች ሁሉ ወደ ሮም ያቀናሉ የሚባልበት ሮም እንደ ዛሬይቱ የተስፋይቱ ምድር እንደ ታላቂቷ አሜሪካ ያኔ ሰው ሁሉ ሊሄድባት የሚመኘው አይነት ሀገር ናት። ልዕለ ኃያል የምትባል ሀገር ስለሆነች እዛ መሄድ የማይፈልግ የለም። እና እዛ በስደት ይሁን በምርኮ ይሁን በምን ምክንያት እንደሆነ ባይታወቅም እዛ ደግሞ የገቡ ምኖች አሉ፣ አይሁዶች አሉ የሚኖሩ። እና church ውስጥ አህዛብ ሲድን አይሁድም ሲድን ሁለቱ መካከል ሁልጊዜ ተቃርኖ አለ፣ አለመስማማት አለ። አሁን አይሁዶች ሁልጊዜ አህዛብን እንደ ሰው ለመቁጠር ይቸገራሉ። ለምን? ኃጢአተኞች ናቸው። ጳውሎስ ራሱ አሁን በጣም ሶስተኛ ሰማይ የሄደው ሰውዬ ነው አይደል? አንዱ ጌታ የሁሉ ጌታ ያለን እኮ እኛ በፍጥረታችን እኮ አይሁድ ነን፣ ኃጢአተኞች የሆንን አሕዛብ ሲል የምሩን ነው እያለ ያለው። ለምን? በእነሱ ጭንቅላት ውስጥ አሕዛብ ፈጽሞ ተቀባይነት የሌለው፣ አምላኩን የማያውቅ፣ ጣዖት አምላኪ፣ ውሻ ተደርጎ የሚታሰብ ነው። ውሻ ተደርጎ የሚታሰብ ነው። ኢየሱስም በደንብ ቦታቸውን አሳይቷል ለአሕዛቦች። ጌታ ሆይ ጌታ ሆይ እያለች እየሮጠች ከኋላ ልጄን ፈውስልኝ ያለችዋን ሴት ታይቷል። ከጢሮስና ከሲዶና ወጥቶ ሲሄድ እየተከተለች ጌታ ሆይ ልጄን አጋንንት ክፉኛ ይዟልና ምን በልልኝ። ኢየሱስ ዝም ብሏት ሄደ ነው የሚለው። ደቀ መዛሙርቱ ግን እየተከተሉ ጌታ ሆይ ኧረ እባክህ እየለመነች ነው፣ ከኋላ እየጮኸች ነው፣ አሰናብታት ሲሉት የልጆችን እንጀራ ለምኖች ለቡችሎች መስጠት ምን አይልም አይቻልም ወይም አይገባም ነበር። ምን እያላት ነው? ውሻ ሲላት እሷ ወዲያው ነው የባነነችው። ውይ ሞት ይርሳኝ ረስቼው ነው፣ እኔ ፍርፋሪውን ነው ያለችው። እኔ ነው ውሻ የምትለኝ ብላ አልተከራከረችም። ለምን? አሕዛብም አምኖ የተቀበለው ነው። Hello። እና በአይሁድ ጭንቅላት ውስጥ አሕዛብ ቦታ ይኖረዋል፣ በእግዚአብሔር ዘንድ ቦታ ይኖረዋል ማለት ተረት ነው። ለምን አልተገረዘም? ለምን ሕጉን አልጠበቀም? ለምን የአብርሃም ዘር አይደለም? እና እሱ ይድናል ወይ ብላችሁ ብትጠይቁት ከባድ ነው። ለዛ ነው ኢየሱስም እኔ አለ የምነግራችሁ ብዙ ነገር አለኝ፣ ግን ልትሸከሙት ምን አትሉም አትችሉም። እኔ ብሄድ ይሻላችኋል። መንፈሱ ሲመጣ አንዳንድ ጥቆማ ምሪት እያደረገ እሱ ይገልጥላችኋል። አሁን ግን ብነግራችሁ ልትሸከሙት ምን አትሉም። ስለዚህ አሕዛብ በክርስቶስ አምነው የእግዚአብሔር ሕዝብ ይሆናሉ ማለት ለአንድ አይሁዳዊ የማይታሰብ ነው። Even ኢየሱስ ሲልክ አይታችሁታል። በአሕዛብ መንደር አትሄዱ ይላል፣ ወደ ሳምራውያንም እንዳትገቡ ይላል። ለምን? የተላኩት ለአይሁድና ለዚህ ሕዝብ ብቻ ነው። ምክንያቱም ከትንሣኤ በኋላ ነው ለዓለም ሁሉ እንጀራ ሆኖ የሚመጣው ኢየሱስ። ለዓለም ሁሉ እንጀራ ከመሆኑ በፊት ግን ለአይሁድ መሲያቸው ስለሆነ እነሱ ጋር ብቻ እንዲቀር ነው የሚፈልጉት። ወደ አሕዛብ መሄድም አያስቡትም። እና አንድ ጊዜ እንደውም እንጀራ ሊገዙ በሄዱበት ዮሐንስ ወንጌል ምዕራፍ 4 ላይ ወደ ሳምራውያን ዘንድ ሊሄድ ግድ ሆኖበት ከሆነ ሴት ጋር ሲጫወት አገኙትና ትንግርትን የሆነባቸው በሳምራውያን ዘንድ እሱ መገኘቱ። ከአንዲት ሳምራዊት ጋር ማውራት ከባድ ነው። ሴትዮይቱ ራሱ ምንድን ያለችው? አንተ አይሁዳዊ ስትሆን ከኔ ውሃ አንተ ምን ስትሆን። ስለዚህ ሳምራውያን ምን ይላሉ ማለት ነው? ያምናሉ። ብፁዕ ቅዱስ ዘነገደ ምናምን ብለው የእስራኤልን ሕዝብ የተለየ ሕዝብ እንደሆነ አንተ አይሁዳዊ እንዴት እኔን ትጠይቀኛለህ እኮ ነው። ለምን አይሁዳውያን ከነሱ ጋር ምን አይሉም ነበር? አይተባበሩ። ለምንድን ነው የማይተባበሩት? ሕግ አላቸው። ሕግ አላቸው። ከግብፅ ሲያወጣቸው ጀምሮ ምንም ቅርብ ቢሆን እግዚአብሔር በአሕዛብ መንገድ ምን አላረጋቸውም? አልመራቸውም። በራሱ መንገድ ነው የመራቸው። እና ሲመራ፣ ሲያስተምር፣ ሲያሰለጥናቸው ከአሕዛብ ጋር ምን እንዳይሉ እንዳይተባበሩ የሚከለክል ሕግ አለ። ለምሳሌ አሕዛብ ሴትን ማግባት አንድ አይሁዳዊ ከማህበረሰቡ እንዲወገዝ ያደርገዋል። በሙሴ ሕግ ውስጥ ያለ ነው። የአሕዛብን ሴት አንድ አይሁዳዊ ሄዶ እንዲያገባ ምን አይደረግም? አይፈቀድለትም። የአሕዛብ መንደር ሄዶ አብሮ መብላት ምን አይልም? አይፈቀድለትም። የተከለከለ ነው። እና ህዝቡ ያደገው በዚህ ጭንቅላት ነው። ከአሕዛብ ጋር ፈጽሞ ምን አይልም? አይተባበርም። አሕዛብ የሚበላውን አብሮ አይበላም። አሕዛብ በሚያደርግበት አምልኮ style ምን አይልም? አያደርግም። እግዚአብሔር ራሱ በነ ትንቢተ ኤርምያስ ሲነግራቸው በነ ኢሳይያስ ስሙ ይላል፣ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ የአሕዛብ አማልክት ይላቸዋል። ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም። በእርሻ መካከል በዱባ ማሳ ውስጥ ለማስፈራሪያ እንደተቆመ አሻንጉሊት ናቸው፣ አትፍሯቸው ይላል። አሁን በአንድ አይሁዳዊ ጭንቅላት ውስጥ ምን አይነት ስዕል ይዞ እንደሚያድግ ስለ አሕዛብ እዩት። እና የአሕዛብ አምላክ ይሆናል እግዚአብሔር ብሎ ማመን ለአእምሯቸው ምን የሚያደርግ ነው? የሚከብድ ነው። ብዙም ደግሞ ለአሕዛብ የተነገሩ ትንቢቶች የሉ። አይሁድን ብትጠይቀው ግን መሲህ አለን ይመጣል ይልሃል። አንድን አሕዛብ ሄዳችሁ ብትጠይቁት ግን ስለ መሲህ አያቅልህም። አብርሃም ብትለው አያቅልህም። ይስሐቅ ብትለው አያቅልህም። ታቦት ብትለው አያቅልህም። ሕግ ብትለው አያቅልህም። ሙሴ ምንም የሚያውቀው ታሪክ የለም። እሱ የሚያውቀው የራሱን የጣዖት አምልኮች ብቻ ነው። እና ዓለማትን የፈጠረው ልዑሉ እነሱንም ለማዳን እቅድ አለው ብሎ ማመን ከባድ ነው። ስለዚህ ጳውሎስ ለሮም ቤተክርስቲያን ውስጥ ምን እያለ እግዚአብሔር ነው የሚለው። ስሙት። እግዚአብሔር የአይሁድ ወይም የእስራኤል የአይሁድ አምላክ ብቻ ነውን? ብቻ ነውን? አይደለም። ደግሞ አሁን የማን አምላክ ሆኗል? ስለዚህ አሁን እግዚአብሔር የአይሁድ አምላክ ብቻ ሳይሆን የማንም አምላክ ሆኗል። ስለዚህ ኢየሱስ አለ የጥሉን ግድግዳ አፍርሶ የሰውን ዘር በሙሉ ለእግዚአብሔር ምን አድርጎለታል ነው? አቅርቦለታል ነው። ስለዚህ እናንተ አይሁዶች ብቻ አትመኩ፣ እግዚአብሔራችሁ የእናንተ ብቻ አይደለም፣ የማንም ሆኗል። አንዳንድ በዚችው አጋጣሚ ጥሩ ነው ነካ ነካ ማድረግ። አንዳንድ ሰዎች ልዩ መገለጥና ራእይ ተሰጠኝ የሚሉ አሉ። ልዩ መገለጥ ታውቃላችሁ? እኔ ለእንትን ህዝብ ነው የተጠራሁት የሚሉ አልሰማችሁም? እሺ፣ ወደፊት ትሰማላችሁ አሉ። እንትን ምንድነው የአይሁዳውያን አይነት ብሔርተኝነት ነፍሳቸውን ያነቃቸው ሰዎች እግዚአብሔር ሲጠራቸው ራሱ ለእንትን ብሔር ነው የጠራኝ ነው የሚሏችሁ። እግዚአብሔር የሚጠራችሁ ለሰው ነው። አልሰማሁ፣ እደግመዋለሁ። ለተወሰነ ብሔር፣ ለተወሰነ አካባቢ፣ ለሆነ አካል ምን አይልህም፣ አይጠራም። ግን ምክንያት አድርገው የሚያነሱት ምንድን ነው? በይሁዳ፣ በሰማርያ፣ ከዛ እስከ ምድር ዳርቻ ነው። ስለዚህ የምትጀምረው ከምንድን ነው? ቅድሚያ ህዝቤን ነው ትላለህ። አንተ 12ቱ ማን ነህ እንዴ? የዓለም ዳርቻ ላይ እኮ ወንጌሉ መጥቷል። ንገሩት፣ ለሰው ተጠርተሃል በሉት። አይ አይ አይዟችሁ፣ ንገሩት፣ የተጠራሁ ለሰው ነው በሉት። አልሰማሁም። የተጠራ ነው ለማን ነው? ለአንተ ህዝብ አልተጠራህም። የአንተም ህዝብ የለህም። I'm sorry። ቆይ አንድ ጥቅስ ሲናበብ ሮሜ ምዕራፍ 10 ላይ፣ ሮሜ ምዕራፍ 10 ላይ። አንዳንዶቻችሁ ፈርታችኋል። አይዟችሁ፣ አንዱ ጌታ ምን እንደሰራ እስኪ እንየው። ምዕራፍ 10 ቁጥር 10።
ሰው በልቡ አምኖ ይጸድቃልና።
ቆይ፣ ሰው በምኑ አምኖ?
በልቡ አምኖ።
በልቡ አምኖ ይጸድቃልና። እሺ።
በአፉም መስክሮ ይድናልና።
በአፉም መስክሮ ይድናልና። እሺ።
መጽሐፍ በእርሱ የሚያምን ሁሉ አያፍርም ይላልና።
ቆይ፣ መጽሐፍ ምንድን ነው የሚለው?
በእርሱ የሚያምን ሁሉ
በእርሱ የሚያምን ሁሉ፣ በእርሱ የሚያምን ሁሉ ምን አይልም?
አያፍርም።
ስለዚህ አሁን በእርሱ የሚያምን አይሁድ ይሁን በእርሱ የሚያምን አሕዛብ ሁሉ ምን አይልም? አያፍርም ይላልና። እሺ።
በአይሁዳዊና በግሪክ ሰው መካከል ልዩነት የለምና።
ድገመው።
በአይሁዳዊና በግሪክ ሰው መካከል ልዩነት የለምና።
ሰልሰው።
በአይሁዳዊና በግሪክ ሰው መካከል ልዩነት የለምና።
አልሰማውም። ቆይ፣ በማንና በማን?
በአይሁዳዊና በግሪክ ሰው መካከል ልዩነት የለምና።
እሺ። ምንን እያጠፋ ነው አሁን? በጥንቃቄ በአይሁድ ጭንቅላት ውስጥ ያለውን አስተሳሰብ እያፈረሰ ነው እኮ። በአይሁዳዊና በግሪክ ሰው በአሕዛብ መካከል ልዩነት የለም።
የለም።
ለምን?
አንዱ ጌታ የሁሉ ጌታ ነውና።
ስንቱ? ስንቱ ጌታ?
አንዱ ጌታ።
Okay፣ አንዱ ጌታ የስንቱ?
የሁሉ ጌታ ነውና።
ስለዚህ አሁን እግዚአብሔር በክርስቶስ ከሰራው ስራ አንጻር እግዚአብሔር የአንድ ሀገር መሆኑ ቀርቷል። አልሰማውም? እግዚአብሔር የአንድ ሕዝብ መሆኑ ቀርቷል። ለምሳሌ ኢትዮጵያዊቷ ንግስት ሳባ ትዝ ይላችኋል። ወደ እስራኤል ነበር የሄደችው አይደል? Okay፣ አሁን እግዚአብሔርን ሲፈልግ ሁሉም አህዛብ ምንድን ነው የሚለው? ወደ እስራኤል ነው የሚሄደው። እስራኤል ካልሄድክ፣ ደጁ ላይ ካልረገጥክ፣ እዛ ካልሆነ በስተቀር እግዚአብሔር የትም አይገኝም። ስለዚህ አምላክ ስትፈልግ ወደዛ መሄድ አለብህ። ስትገባ ደግሞ ዝም ብለህ ዘው ብለህ መግባት አይፈቀድም። ምን መሆን አለብህ? አምላክህ አምላኬ፣ ህዝብሽ ህዝቤ ምናምን ብለህ confess አድርገህ ነው የምትገባው። ስትገባም ዝም ብሎ አያስገቡህም። ቆርጠው ገርዘው ነው የሚያስገቡ። ካልተገረዝክ ከነሱ ጋር ወገን ልትሆን አትችልም። ወገንተኝነት የሚገኘው በመገረዝና አምላካችሁ አምላኬ ነው ብለህ ነው የምትገባው። እንደዛም ገብተህ እንኳን ቤተ መቅደሱ ዙሪያ ላይ አህዛብ ለብቻቸው፣ የአህዛብ እድሞ የሚባል አለ። አህዛብ ለብቻቸው የሚቀመጥ፣ ተገርዘህ ራሱ አብረህ እንደ ዜጋ አትቀመጥም። አሜን አትልማ። ያኛውን ኪዳን ስለማናቀው እኮ ነው። አሁን የገባህበት ሊገባህ ይገባል። አዲስ ኪዳን የሰጠን ቦታ እኮ ወደር የለው። ሃሌሉያ። ለምን ኤፌሶን ላይ ምንድን ነው የሚለው? እናንተ ቀድማችሁ ርቃችሁ ነበራችሁ፣ ያለ እግዚአብሔር ነበራችሁ፣ ያለ ክርስቶስ ነበራችሁ፣ ያለ ተስፋ ቃል ርቅ ነበራችሁ። እነሱስ አልገቡም። እነሱም አይሁዳውያን ቀርበው ነበሩ። ኢየሱሳችን ግን በመካከል ያለውን የጥል ግድግዳ አፈረሰውና፣ ሃሌሉያ፣ አንዱ ጌታ የሁሉ ጌታ ሆነና ቀርበው ለነበሩትም የምስራች ብሎ ሰበካቸው፣ ርቀው ላሉትም የምስራች ብሎ ሰበካቸው። አሁን ከሁለቱም አንድ አዲስ ሰው ተፈጥሯል። ሌላ እግዚአብሔርን የሚያመልክ፣ እግዚአብሔርን የሚያከብር ሌላ ሕዝብ ምን ብሏል? ተፈጥሯል። አሜን፣ አሜን፣ አሜን። በደንብ ስሙኝ፣ በጥንቃቄም ስሙኝ፣ በጣም በማስተዋልም ስሙኝ። ለአንድ ሕዝብ ለአንድ ብሔር የተጠራነን ብላችሁ የምትፎክሩ ሰዎች ወንጌል ስትሰብኩት ሰውየው ያለውን የእናንተን ብሔር አይኖረውም። ወንጌል ሲያምን ሌላ ሕዝብ ነው የሚሆነው። እስኪ ላፏጭ በደንብ። ለምሳሌ የኔን ብሔር ብዬ ወንጌል ብሰብከው እኮ ልክ ወንጌሉ ብሔሬ እኔ ያለኝ የምለውን ብሔር እኮ አያደርገውም ሰውየውን። ልክ ሰውየው ወንጌል ሲቀበል ብሔሩን ያጠፋለትና አዲስ ፍጥረት ነው የሚሆነው፣ አዲስ ሕዝብ ነው የሚሆነው። ስለዚህ ሲድን ያንተ ስለማይሆን ለብሔርህ አትስራ። ልድገመው። እዚህ ጋር መሰለስ ሁሉ ይጠይቃል በጣም። Hello hello፣ ምን እያወራሁኝ ነው? አዲስ ፍጥረት ማለት የእግዚአብሔር ሕዝብ ማለት ክርስቶስ ብሔሩ የሆነ ማለት ነው። እደግመዋለሁ። ማን ብሔሩ የሆነ? ዘሩ ክርስቶስ ነው። ብሔሩ ክርስቶስ ነው። ቋንቋው ክርስቶስ ነው። ምግቡ ክርስቶስ ነው። ልብሱ ክርስቶስ ነው። አንዱ ጌታ የሁሉ ምን ሆኗል? ጌታ ሆኗል አለ። Hello, okay። አይሁዳዊ ወይም የግሪክ ሰው መሆን አልተቻለም። ለምን? ኢየሱስ ሲመጣ መሆን ነው የማትችለው። አይሁዳዊ ወይም የግሪክ ሰው መሆን አልተቻለም። ባሪያ ወይም ጨዋ መሆን አልተቻለም። ወንድም ሴትም መሆን አልተቻለም። ለምን ሲባል ክርስቶስ ሁሉ ነው፣ ደግሞ በሁሉ ነው። ሁሉ ነው ማለት ምን ማለት? ላንተ ለብሔር ብሔር ከፈለግ ላንተ ሁሉ ነው ኢየሱስ። ዘርህ ነው ኢየሱስ፣ ምግብህ ነው ኢየሱስ፣ ልብስህ ነው ኢየሱስ፣ ሁሉ ነገርህ ነው ኢየሱስ። ይሄ ሁሉ ነገርህ የሆነው ኢየሱስ ግን በአንተ ብቻ ሳይሆን በሁሉም ነው። Hello፣ ክርስቶስ ሁሉ ነው፣ ደግሞ በስንቱ ነው? ይህንን ነው የሚያወራን መጽሐፍ። አሜን አሜን አሜን። ይህንን ነው የሚያወራን መጽሐፍ። አንድ ነገር ከዚህ ጋር ላያያዝ፣ በብሉይ ኪዳን ከተጠቀሱ አሜን ከተከናወኑ ነገሮች አንጻር እንግዲህ አንዱ ጌታ የሁሉ ጌታ ነው። የተገረዘውንም በእምነት ያልተገረዘውንም በእምነት የሚያጸድቅ ነው። ስለዚህ ተገርዘ ስለቆየህ የተለየ የድነት መንገድ አይኖርም። ስላልተገረዝክም የጥፋት መንገድ የለም። ሁለቱም የሚድኑት በምንድን ነው? በእምነት በኩል፣ በእምነት በኩል። የሐዋርያት ስራን ስናጠና አንድ ታሪክ እናገኛለን። ሐዋርያት ስራ ምዕራፍ 10 ላይ ቆርኔሌዎስ በሚባል አንድ አህዛብ ሮማዊ ወታደር ዘንድ በጸሎት ሳለ ምንድን ነው መልአክ ተገልጦ ኢዮጴ ውስጥ ጴጥሮስ እየጸለየ ነውና ልከህ አስመጣው የምታደርገውን ይነግርሃል ብሎት ነበር። እና ጴጥሮስ ደግሞ በጸሎት በምዛ መንፈስ በጸሎት እያለ መንፈስ ዓለም ተከፍቶ ራእይ እያየ ነበር። እና በሸማ ውስጥ በአይሁድ ጭንቅላት አህዛብ ብቻ የሚበሉት አይሁዳውያን የማይበሉት የተከለከለ እርኩስ እንስሳን ያሳየው። እና በሸማ ውስጥ ሲወርድ አየ። አርደህ ብላ የሚል ድምፅ ነው የመጣለት። አርደህ ምን በል ብላ። እና መልሱ ምን ነበር? እኔ ከልጅነቴ እርኩስ የሆነ ነገር በልቼ፣ አስጸያፊ የሆነ ነገር በልቼ፣ እርኩስና አስጸያፊው ማን ነበረ? አሕዛብ በልቼ አላቅም ነበር ያለው። እና ይሄ ነገር ሁለቴ ሶስቴ ሲደጋገም በሶስተኛው እኔ ያነጻሁትን አንተ አታርክሳ ነው። እኔ ምን ብየዋለሁ? አንጽቼዋለሁ። አንተ ግን ምን አትበል። ትዝ ይላችኋል ኢየሱስ በስጋው ወራት ሲመላለስ አዝመራው ነጥቷል አለ። ሰራተኞቹ ግን ምንድን ናቸው? ነጽቷል ሲል ምን እያለ? የዓለም ሕዝብ በሙሉ ዕዳው ተከፍሎለታል። ሄዶ የሚያጭደው ግን ጥቂት ነውና ባካችሁ ወደ መከሩ ሰራተኞችን እንዲልክ ጸልዩ። ሃሌሉያ። አዝመራው ምን ብሏል? አልሰማም። ምን ብሏል? ነጽቷል ማለት ዕዳው ተከፍሎለታል። በክርስቶስ ደም ነጽቷል። አላመነም እንጂ ሰውየው። እግዚአብሔር በመስቀል ዕዳውን ለሰውየው ምን ብሎለታል? ከፍሎለታል። ወንድሜ ላይ ያለውን የኃጢአት ቀንበር ሰብሬያለሁ፣ ጌታ ሆይ ኃጢአቱን ይቅር በለው ብለህ ለሆነ ሰው አትጸልይ። ነጽቷል አዝመራው። ሄደህ ወንጌል መስበክ ነው። አሜን። Okay። አሁን ጴጥሮስ ያው በግድ መሄድ ነበረበት። መንፈስ ቅዱስም አዘዘው። ደግሞ ከቆርኔሌዎስ ቤት መጥተው የነበሩ ሰዎች መጥተው ነገሩት። እንዲህ እንዲህ ራእይ ታይቷል፣ በልና ተባለ። ሄደ። ሂድ ስላለው፣ እኔ ነኝ የላኳቸው አትፍራ ስላለውና ቆርኔሌዎስ ቤት ሲገባ የመጀመሪያ ያላቸው እንደዚህ ነው። ያው እኛ አይሁዳውያን ከአሕዛብ ጋር እንደማንተባበር ታውቃላችሁ። ምን ትላላችሁ? እኛ ከእናንተ ጋራ እኛ ግን እኔ እግዚአብሔር ማንንም አስጸያፊና እርኩስ እንዳልል ተናገረኝ። ቀጥሎስ እግዚአብሔርን የሚፈራ ጽድቅን የሚያደርግ ፊቱን ለሚፈልግ ለካ እግዚአብሔር አሕዛብንም ያድናል ብሎ ነበር ያላቸው።
እና ወደ እናንተ የተላኩት ቆርኔሌዎስ ስለሚጾም፣ ስለሚጸልይ፣ እግዚአብሔርን ስለሚፈልግ፣ ስለሚያመልክ እኔ ላከኝ ብሎ ነው የተረጎመው። ግን እንደሱ አይደለም። Hello፣ ቆርኔሌዎስ ጌታን ስለሚፈልግ አይደለም የተላከው። አሕዛብ ዕዳው ስለተከፈለላቸው ነው የተላከው። ወንጌልን ሲሰሙ ከጴጥሮስ አፍ ገና እንደኛ ዘመን እጃችሁን አንሱ፣ ጌታን የምትቀበሉ ወደፊት ኑ፣ እኔ የምለውን ከኔ ጋር በሉ ሳይባሉ ባሉበት መንፈስ ወረደ። ቤቱ ላይ ቃሉን በሰሙት ሁሉ ላይ መንፈስ በላያቸው ላይ ምን አደረገ ነው? ወረደባቸው። ልክ ሲወርድ ጴጥሮስ እና ከእሱ ጋር የመጡ ከተገረዙት ወገን የሆኑ ሰዎች አስተዋሉ። ምን አስተዋሉ? እኔ በውሃ አጠምቃችኋለሁ ብሎ ነበር። እሱ ግን በእሳት ትጠመቃላችሁ ያለው አሁን በራልን አሉ። ለካ በእሳት መጠመቅ በመንፈስ ቅዱስ ምን ሆነዋል ሰዎቹ? እና ሐዋርያት ሥራ ምዕራፍ 2 ላይ ስንጾም ስንጸልይ እኛ ላይ የወረደው አይነት መንፈስ አሕዛብ ደግሞ ቃሉን ሲሰሙ እነሱም ላይ ምን ብሏል? ወርዷል። አንድ ነው አለ መንፈሱ የወረደበት። ለአይሁድ በተለየ መንገድ አልወረደም፣ ለአሕዛብ በተለየ መንገድ አልወረደም። ለእኛ እንዳፈሰሰው አለ በእነሱም ላይ አፍስሶታል። እና ከተገረዙት ወገን ከጴጥሮስ ጋር የመጡት አሕዛብ ደግሞ የመንፈስ ቅዱስን ስጦታ እንደተቀበሉ ባዩ ጊዜ ተገረሙ ነው የሚለው። ለምንድን ነው የተገረሙት? በጭንቅላታቸው ውስጥ አሕዛብ ቦታ የለውማ። እና እነሱ ብቻ ናቸው ራባሸክላ ባህዱስ ሲብራዲጋ እያሉ እየጸለዩ የነበሩት በልሳን። ከዛ መንፈስ ወርዶ አሕዛብም አብሮ ሲጸልይ አሕዛብ አልተገረዘም። እነሱ ተገርዘው ነው የመጡት። የሙሴን ሕግ ጠብቀው ነው የመጡት። በኋላ ደግሞ መሲሁ መጥቷል ሲባሉ አሜን ብለው ነው። አሕዛብ ግን አልተገረዘም፣ ሕግ አልጠበቀም፣ አብርሃም የለውም፣ ምንም የለውም። በሰማ ጊዜ ስለ ኢየሱስ መንፈስ አጠመቀው። ከዛስ ልዩነት እንዳይኖር አንድ አረጋቸው። ተገረሙ። ለካ ይህን ያህል ዓመት መልፋት አያዋጣም ማለት ነው። ተገረሙ እና ወደ ኢየሩሳሌም ሲሄዱ ከኢየሩሳሌም ደግሞ አንዳንድ ሰዎች ጴጥሮስን በአገልግሎት ተቀበሉት። አንተ ከውሾቹ ጋር ሄደህ በላህ አሉት። ከአሕዛብ ጋር ወዳልተገረዙት ሄደህ በላህ አይደል ከእነሱ ጋር ሲሉት፣ ኧረ ምግቡን ተዉት እኔ ልንገራችሁ ብሎ ድጋሜ ታሪኩን ይነግራቸው እና እዛች ላይ በጣም ቁልፍ ቃል ተናገረ። እኔ አለ እኛ ላይ እንዳወረደው በእነሱ ላይ መንፈስ ምን ብሏል? አውርዷል። እና እኔ እግዚአብሔርን እከለክለው ዘንድ እንደሰጣቸው ብዬ ማን ነኝ? እኔ እኮ ግራ ገብቶኛል። እዛ ራሱ ሲከናወን እኮ እኔ ግራ ገብቶኛል እኮ ነው ያላቸው። እከለክል ዘንድ እግዚአብሔርን እኔ ማን ነኝ? እንኪያስ አሕዛብ የንስሐ ዕድል አገኙ ብለው አመሰገኑ። እና ምዕራፍ 13 ላይ እነ ጳውሎስ ወንጌል ስርጭት ጀመሩ። ወንጌል ስርጭት ጀመሩ። ይሄ እንግዲህ ምዕራፍ 10 ሆኗል። ምዕራፍ 11 ሆኗል። ምዕራፍ 12 ላይ ቤተ ክርስቲያን ጾማ ጸልያ ስታስፈታት ያላችሁ። ምዕራፍ 13 ላይ ግን ምዕራፍ 9 ላይ የዳነው ጳውሎስ ከሲላስ ጋር ወደ አሕዛብ ፊታችን እናዞራለን ብለው ወንጌል ስርጭት በአንጾኪያ ጀመሩ። ከአንጾኪያ ተነስተው ወንጌል ስርጭት በሄዱ ጊዜ አሕዛብ ይድናሉ። ልክ ሲድኑ አንድ ነገር ይከናወናል። ከኢየሩሳሌም አንዳንዶች ይመጣሉ። በኋላ እናነበዋለን። ሐዋርያት ሥራ ምዕራፍ 15 ላይ ይመጡና ካልተገረዛችሁ አትድኑም። ስሙኝ፣ ምን ካላላችሁ? ማን ነው ይሄንን የሚለው? እግዚአብሔር እኮ አይደለም። እግዚአብሔር እኮ እያጠመቀ ነው በእሳት። አንዱ ጌታ እኮ የሁሉ ጌታ እየሆነ ነው። ያለ ልዩነት ምን እያደረገ ነው? እያስገባቸው ነው። አንዳንድ ሰዎች ግን ከኢየሩሳሌም ወርደው እኛ ስንት ዓመት ዋጋ ከፍለን፣ ስንት ዓመት ነው ኢየሱስን ራሱ የጠበቅነው መሲሁን? እስቲ አስበው፣ ትዝ ይላል። ከአባታችን ከሙሴ ጀምሮ እንዴ አብርሃም ራሱ እኮ ቀኔን ያይ ዘንድ ተመኘ ምናምን ተብሎ እንዴ እንዲህማ fair አይደለም። አሕዛብ ደግሞ ምንም አላዋጣም። አቤት ይሄ ጌታ ይታያል። ጓዳህ ድረስ ነው አንኳኩቶ የመጣው። በብሉይ ኪዳንስ ፍለጋ አንተ ነበርክ የምትሄደው። አሁንስ መስቀሉ ላይ ነገር ተፈጸመ ሲባል ፍለጋ እሱ ነው ወደ አንተ የመጣው። ወደ ጓዳችን የመጣው እሱ ነው። እኛ አይደለም ወደ እሱ የሄድነው። ወዳለንበት መጥቶ አንኳኩቶ የምስራች ብሎ ርቀው ለነበሩትም ቀርበው ለነበሩትም የምስራቹ ምን አለላቸው? ሰበከ። እና ይሄ ስብከት አልተመቻቸውም።
አንዳንድ ወገኖች ከተገረዙት ወገን የሆኑ አልተመቻቸውምና ከኢየሩሳሌም ወጥተው፣ በደንብ ስሙኝ፣ ኢየሩሳሌም church ላይ መሪው የኢየሱስ የስጋ ወንድም ያዕቆብ ነው። እና ያዕቆብ የማያውቃቸው ግን ከ church ይወጡና fair አይደለም ብለው ጎጠኞች ናቸው። ጎጠኛ ታውቃላችሁ? ያዕቆብ አያውቅም። ወጥተው አሕዛብ ወዳሉበት ይሄዱና ትገርዟቸው ዘንድ ይገባል ይላሉ። እነ ጳውሎስን ራሱ ካልተገረዙ አይድኑም ብለው ደቀ መዛሙርትን ወይም የክርስቶስ አማኞችን ሲያውኩ ክርክር ተነሳ። እነ ጳውሎስ ደግሞ የለም የለም፣ መዳን አንዱ ጌታ የሁሉ ጌታ ሆኗል። እናንተ ተገርዛችሁ ኖራችሁ ሊሆን ይችላል። እግዚአብሔር ደግሞ አሁን ሳይገረዙ እንዲድኑ ፈቅዷል። የኢየሱስ ስራ በቂ ነው፣ መገረዝ አያስፈልግም እያለ ሲከራከር ጥል ሆነ። ይሄ ነገር እየከፋ ስለሆነ አሉ፣ በአጭር ቃል ወደ ኢየሩሳሌም እንሂድና ዋና ጉባኤው ተሰብስቦ የሚያስተላልፈውን ያስተላልፍ እንጂ በዚህ ከቀጠልን ጥሩ አይሆንም ብለው ቀን ተቆረጠ። ምን ለማድረግ? ኢየሩሳሌም ተሰብስበው ለመወሰን። እስቲ እናንብበው። ሐዋርያት ሥራ ምዕራፍ 15 ከ1 እንጀምር።
አንዳንዶችም ከይሁዳ ወረዱና እንደ ሙሴ ሥርዓት ካልተገረዛችሁ ትድኑ ዘንድ አትችሉም ብለው ወንድሞችን ያስተምሩ ነበር። በእነርሱና በጳውሎስ በባርናባስም መካከል ብዙ ጥልና ክርክር በሆነ ጊዜ፣ ስለዚህ ክርክር ጳውሎስና ባርናባስ ከእነርሱም ጋር አንዳንዶች ሌሎች ሰዎች ወደ ሐዋርያት ወደ ሽማግሌዎችም ወደ ኢየሩሳሌም ይወጡ ዘንድ ተቆረጠ።
ተቆረጠ። እሺ።
ቤተ ክርስቲያኑም በመንገድ እየረዳቸው እርሱ የአሕዛብን መመለስ እየተረኩ
የአሕዛብን መመለስ ምን እያደረጉ?
እየተረኩ በፌንቄና በሰማርያ አለፉ። ወንድሞችም ሁሉ እጅግ ደስ አሰኟቸው። ወደ ኢየሩሳሌምም በደረሱ ጊዜ ቤተ ክርስቲያንና ሐዋርያት ሽማግሌዎችም ተቀበሏቸው።
ማን ማን? ቤተ ክርስቲያን፣ ሐዋርያት፣ ሽማግሌዎች ተቀበሏቸው። Okay።
እግዚአብሔርም ከእነርሱ ጋር ያደረገውን ሁሉ አወሩ።
አወሩ። እሺ።
ከፈሪሳውያን ወገን ግን ያመኑት አንዳንዶቹ።
ቆይ፣ ከየት?
ከፈሪሳውያን።
ሰዎቹ ምንድን ናቸው?
ፈሪሳውያን።
ፈሪሳውያን ምን አይነት ናቸው? አይሁዳውያን ሆነው ግን ፈሪሳዊ ማለት የበቃ የሕግ አስተማሪና ፈጻሚ ነው። ኢየሱስ ምሳሌ አድርጎ ጽድቃችሁ ከፈሪሳውያንና ከሰዱቃውያን ካልበለጠ ምን አትሉ። ጳውሎስን ስትጠይቁት እኔ በሕግ በኩል ከመጣችሁ ፈሪሳዊ እና አንድን አይሁዳዊ ሄደህ የወደፊት ራእይህ ምን መሆን ነው ብትሉት ፈሪሳዊ ነው የሚልህ። እንደማን ብትጸድቅ ጥሩ ነው ብትለው እንደው በቃ እንደ ፈሪሳዊ ካረገኝ ብሎ ነው የሚያምነው። ይሄ ጭንቅላት ስላላቸው ነው ከፈሪሳዊ ካልበለጣችሁ አትጸድቁም ያላቸው ኢየሱስ። እንኪያስ ማን ሊድን ይችላል የሚያስብል ነው። Anyway፣ ከፈሪሳውያን ወገን ያመኑት አንዳንዶች ደግሞ አማኞች ናቸው።
ተነስተው ትገርዟቸው ዘንድና የሙሴን ሕግ እንዲጠብቁ ታዟቸው ዘንድ ይገባል።
ቆይ፣ ምንድን ነው ያሉት?
ትገርዟቸው።
አንደኛ መግረዝ አለባቸው። መግረዝ ማን ነው? አብርሃም ኪዳን። እሺ።
የሙሴን ሕግ እንዲጠብቁ
የሙሴን ሕግ መጠበቅ አለባቸው። ትገርዟቸው ዘንድ ይገባል አሉ።
ሐዋርያትና ሽማግሌዎችም ስለዚህ ነገር ለመመካከር ተሰበሰቡ።
ቆይ፣ በጥንቃቄ ስሙት። ለመመካከር ምን አሉ?
ተሰበሰቡ።
ይሄ የሚያሳየው ምዕራፍ 15 ላይ እንኳን ገና እርግጥ ያለ ሐዋርያቱና ሽማግሌዎች እስኪ ይህን ነገር እናውራበት፣ discussion ስብሰባ ነው ያሉት። ለምን መሰለ? ሐሳቡን የሰጡት ሰዎች እዛኛው ቤት major one ናቸው። ህጉን ምክንያቱም አረ ይሁን ቢሉ እነ ጴጥሮስ አሳ አጥማጅ ናቸው፣ ህጉን አልተማሩ ምናምን፣ ተነስተው እንትን ላይ እንትን ይላል ግረዟቸው ምናምን ሊሉ ነው። ስለዚህ ይሄን ነገር እስኪንም ግን የምታዩት በ church ደረጃ ተተክላ በኢየሩሳሌም ጉባኤ ውስጥ እንኳን የተወሰነ ነገር አልነበረም። የመጀመሪያዋ ቤተ ክርስቲያን ፈተናዋ ይሄ ነበር። ተሰበሰ እሺ እንማከርበት።
ከብዙ ክርክርም በኋላ ከብዙ ክርክርም በኋላ።
ከስንት? ዝም ብለው አሜን ሃሌሉያ ነው የተባባሉት።
No።
ከብዙ ምን?
ክርክርም በኋላ።
ከብዙ ክርክር ማለት ምን ማለት ነው? ጉባኤው ይገረዙ አይገረዙም፣ ህግን ይጠብቁ አይጠብቁም የሚል ፍጭት ነበር ማለት ነው። Hello፣ ምንድን ነው የነበረው? ክርክር ነበር። ምን አይነት ክርክር ነው? አሁን እኮ ካመኑት ፈሪሳውያን ተነስተው ሁለት ሀሳብ እኮ ነው የሰጡት። ግረዟቸው ጥሩ ነው፣ ኢየሱስን ማግኘታቸው አሕዛብ ጥሩ ነው። ግረዟቸው፣ ህግን እንዲጠብቁ ደግሞ ምን ብለው እዘዟቸው። በቃ ይህም ብቻ አድርጎ ነበር።
ነገር ግን ይሄ ትእዛዝ ምን አልሆነም፣ ተፈጻሚ ለማድረግ ፍጭት ተፈጠረ እርስ በርስ። ከረጅም ክርክር በኋላ ጴጥሮስ ነው።
ጴጥሮስ ተነስቶ
ሃሌሉያ! እግዚአብሔር ራሱን ያለ ምስክር ስለማይተው ምዕራፍ 10 ላይ ጴጥሮስ ተገልግሏል። እኔ ያነጻሁትን አንተ ምን አትበል፣ አታርክስ ብሎታል እግዚአብሔር አስቀድሞ።
አታርክሰው።
ስለዚህ ቀድሞ ምን እያደረገ ነው? እግዚአብሔር ሰርቷል። ምዕራፍ 10 ላይ ለካ ተናጋሪ አዕማድ የሆነውን ጴጥሮስን አዘጋጅቷል፣ ወንጌሉ እንዳይበረዝበት። ሐዋርያት ሥራ ምዕራፍ 15 ላይ በግልጽ አስቆመው። ጴጥሮስ ተነስቶ ምን አላቸው?
እንዲህ አላቸው፣ ወንድሞች ሆይ፣ አሕዛብ ከአፌ የወንጌልን ቃል ሰምተው ያምኑ ዘንድ
ምን አላቸው? እሺ። አሕዛብ የወንጌልን ቃል ካፌ ሰምተው ይድኑ ዘንድ
እግዚአብሔር በመጀመሪያው ዘመን ከእናንተ እኔን እንደመረጠኝ እናንተ ታውቃላችሁ።
በመጀመሪያው ዘመን ካለ ከረጅም ዘመን በኋላ ነው አሁን እያወራ ያሉት። ግን ከእናንተ በፊት እግዚአብሔር ማንን መርጧል?
እኔን።
ስለዚህ አሁን በአሕዛብ ጉዳይ ላይ እኔ ላውራ፣ እናንተ ጸጥ በሉ ነው። የምን መከራከር ነው? እስኪ ዝም በሉ። ቆይ አንዴ አንዴ። እኔ ካፌ ቃል ሰምተው እንዲድኑ እግዚአብሔር አስቀድሞ እንደጠራኝ ታውቃላችሁ። እሺ።
ልብንም የሚያውቅ አምላክ
ሃሌሉያ። ምንን የሚያውቅ? ልብንም የሚያውቅ አምላክ ለእኛ ደግሞ ምን እንዳለን?
ለእኛ ደግሞ እንደሰጠን እንደሰጠን
ለእኛ ደግሞ እንደሰጠን
መንፈስ ቅዱስን በመስጠት መሰከረላቸው።
ማሳክራ ደቂቃ ለእኛ ደግሞ ምን እንዳለን? እንደሰጠን። ምንን በማደል?
መንፈስ ቅዱስን።
መንፈስ ቅዱስን በማደል መሰከረላቸው። ስለዚህ ለአሕዛብ የመንፈስ ቅዱስ ስጦታ ሲመጣ እባካችሁ ዝም በሉ እያለ ነው። ለእኛ እንደሰጠን ነው፣ ግን ለእነሱም የሰጠው መሰከረላቸው። እሺ።
ልባቸውንም በእምነት ሲያነጻ
ልባቸውን በሙሴ ሕግ ሲያነጻ በምንድን ነው ያነጻው?
No። በእምነት።
በእምነት ሲያነጻ
በእኛና በእነርሱ መካከል አንዳች አልለየም።
አሜን። ለምን? ተገልግሏላ። በዓይኑ አይቷል መንፈስ ሲወርድባቸው። ከዛስ ይህን ነገር deny ለማድረግ አቅም የለውም። አሁን ያየው ነገር ስለሚይዘው በእኛና በማን?
በእነርሱ።
ስለዚህ አሁን የእኛ አምላክ የእኛ ብቻ መሆኑ ቀርቷል። እባካችሁ የእነሱም ሆኗል። ይህን ነው ማመንና መቀበል የከበዳቸው። ለምን? እግዚአብሔር የእኛ ብቻ የሚል ግን ጴጥሮስ የተናገረው ነው፣ እኛ ላይ እንዳፈሰሰው ልባቸውን በእምነት ሲያነጻ ደግሞ በእኛና በእነሱ መካከል አንዳች አልለየም።
አልለየም።
የእኛ አምላክ የእነሱ አምላክ ሆኗል። አልለየም። እሺ።
እንግዲህ አባቶቻችንና እኛ ልንሸከመው ያልቻልነውን ቀንበር
አባቶቻችሁና ማ?
እኛ ልንሸከመው ያልቻልነውን ቀንበር በደቀ መዛሙርት ጫንቃ ላይ በመጫን እግዚአብሔርን አሁን ስለምን ትፈታተናላችሁ?
እሺ። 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 በስመ አብ። አሁን እንዲህ ብላችሁ በልባችሁ ውስጥ ጻፉት። የሙሴን ሕግ ማስተማርና መገረዝን በሰው ልብ ላይ ማስተማር እግዚአብሔርን መፈታተን ነው። ብዙ ሰው መድረክ ላይ ቆሞ እግዚአብሔርን ነው የሚፈታተነው። ወንድሜ እንዲህ ማታረግ ከሆነ እንዲህ አያደርግልህም ሲል የሙሴን ሕግ የሚያስተምር ሰው በሙሉ እግዚአብሔርን ምን እያደረገው ነው?
እየተፈታተነ።
በእምነት ልብ የሚያነጻውን እግዚአብሔርን በስራ ነው የሚያነጻው እያሉ እየተፈታተኑት ነው። Hello፣ እሱ አይደለም የሚገርመኝ። እኛና አለን አባቶቻችን ልንሸከመው ያልቻልነው ምን?
ቀንበር።
ቀንበር ነው። አንተ ሕግ ልንሸከመው ያልቻልነው ምን?
ቀንበር።
ቀንበር። ይህንን ቀንበር እኛ አልቻልነውም። ለዛ ነው ኢየሱስ መጥቶ የቻለልን። አባቶቻችን አልቻሉትም። ይህንን ያልቻልነውን ቀንበር በደቀ መዛሙርት ላይ መጫን እግዚአብሔርን መፈታተን ነው። አንዳንድ አሁን ኢየሱስ ማቴዎስ ወንጌል ምዕራፍ 11 ላይ ተናግራታለች፣ ቁጥር 28 ላይ ማንም ሸክም የከበዳችሁ ወደ እኔ ኑ የምትል ጥቅስ አለች። እና የቤት ኪራይ የከበዳችሁ ወደ እኔ ኑ ያለ ነው ይመስላቸው ብዙዎቹ። ሸክም የከበዳችሁ ማለት ይሄንን እኛና አባቶቻችን ልንሸከመው ያልቻልነው ቀንበር ነው ብሏል። እና የሙሴን ሕግ መፈጸም ያቃታችሁ፣ በመገረዝ መኖር ያቃታችሁ፣ እናንተ የከበዳችሁ ሸክም የሆነባችሁ አንችልም የምትሉ ወደ እኔ ኑ። እኔ ምን እላችኋለሁ? እኔ ብቻ ነኝ ሕጉን ከላያችሁ ላይ ቀንበሩን ሰብሬ ነፃ ማረጋችሁ። የኔ ሸክሙ ምንድን ነው አለ? ልዝብ የሆነ ቀላል የሆነ ጸጋ የሚባል እሰጣችኋለሁ። እናንተ ደቀ መዛሙርት ላይ የሙሴን ሕግ በመጫን እግዚአብሔርን ምን እንዳትሉ አትፈታተኑ። እሺ።
ነገር ግን በጌታ በኢየሱስ ክርስቶስ ጸጋ እንደነርሱ ደግሞ እንድን ዘንድ እናምናለን።
ነገር ግን ድገመው ይሄን ደግሞ።
ነገር ግን በጌታ በኢየሱስ ክርስቶስ ጸጋ
ቆይ ቆይ ቆይ፣ በማን?
በጌታ በኢየሱስ ክርስቶስ ጸጋ።
ማን ይህንን የሚያወራው አሁን?
ጴጥሮስ።
ጴጥሮስ። ጴጥሮስ አይሁዳዊ ነበር አይደል? አይሁዳዊ ነው። በጌታ
በኢየሱስ ክርስቶስ ጸጋ
በኢየሱስ ክርስቶስ ጸጋ
እንደነርሱ ደግሞ እንድንን ዘንድ።
እንደማን?
እንደነርሱ።
እንደነርሱ ደግሞ እኛ ራሳችን ምን እንል ዘንድ?
ዘንድ እናምናለን።
እንድን ዘንድ እንደኛ ይድኑ ዘንድ እኮ አይደለም ያለው። እንደነርሱ እኛ ራሳችን ምን እንል ዘንድ? Hello, hello፣ ወንጌል እንዴት እንደሚጣፍጥ ይሁት። እንደነርሱ እንድን ዘንድ ደግሞ እሺ።
እናምናለን። ሕዝቡም ሁሉ ዝም አሉ።
ምን አሉ?
ዝም።
By the way ወንጌል ስታወራ ብዙ ሰው ግራ ስለሚገባው ምንድን ነው የሚያወራው? ለመሰ እንደኛ እኮ ነው መንፈስ በላያቸው ላይ የወረደው፣ እንደኛ ነው የዳኑት እኮ አይደለም ያለው። እኛ ራሳችን በኢየሱስ ክርስቶስ ጸጋ እንደነርሱ እንድን ዘንድ ሲል እንትኑ እንደ reverse አደረገው። Gear ኡን ሲቀይረው የሚያስብል ነው። ጸጥ አሉ። እሺ።
ባርናባስና ጳውሎስም እግዚአብሔር በእጃቸው በአሕዛብ መካከል ያደረገውን ምልክትና ድንቅ ሁሉ ሲተርኩላቸው ይሰሙ ነበር።
Okay፣ ተረኩላቸው፣ ደገሙላቸው፣ ይሰሙ ነበረ።
ነበር።
እሺ።
እነርሱም ዝም ካሉ በኋላ ያዕቆብ እንዲህ ብሎ መለሰ።
አሁን እነሱ ደግሞ ሲጨርሱ ማን?
ያዕቆብ።
ያዕቆብ ማለት የኢየሱስ የስጋ ወንድም ነው። የቤተ ክርስቲያኗ ዋና ሲኖዶስ ወይም እንትን ምንድን ነው ወሳኝ ኩነት ነው፣ ደምዳሚው ነው። ተነስቶ እንዲህ አለ። ምን አለ?
ወንድሞች ሆይ ስሙኝ።
ምኖች?
ወንድሞች ሆይ ስሙኝ።
ስሙኝ። እሺ።
እግዚአብሔር ለስሙ የሚሆን ወገን ከአሕዛብ ይወስድ ዘንድ።
ቆይ፣ ማን?
እግዚአብሔር።
እግዚአብሔር ለምኑ?
ለስሙ ወገን ከአሕዛብ ይወስድ ዘንድ አስቀድሞ እንዴት እንደጎበኘ ስምዖን ተርኳል።
ለስሙ ከአሕዛብ ይወስድ ዘንድ በቃ እግዚአብሔር እንዴት እንደሚወስድ ስምዖን ነግሮናል። ጴጥሮስን ማለት ነው። እሺ።
ከዚህም ጋር የነቢያት ቃል ይስማማል።
አሁን ጴጥሮስ ስላለ ብቻ አይደለም የምናምነው። ከዚህ ጋር ደግሞ የሚስማማ የነቢያት ቃል አለ። ምን የሚል?
እንዲህ ተብሎ እንደተጻፈ፣ ከዚህ በኋላ የቀሩት ሰዎችና
እሺ። ከዚህ በኋላ የቀሩት ሰዎችና
በስሜ የተጠሩት አሕዛብ ሁሉ
በስሜ የተጠሩት አሕዛብ ሁሉ
ጌታን ይፈልጉ ዘንድ እመለሳለሁ። ጌታን ይፈልጉ ዘንድ እመለሳለሁ።
ማንን ይፈልጉ ዘንድ? ማን ነው የሚመለሰው? ይመለሳሉ ወይስ እመለሳለሁ? ጌታን ይፈልጉ ዘንድ እኔ ነኝ የምመለሰው ወደ እነሱ እመለሳለሁ። እሺ።
የወደቀችውንም የዳዊትን ድንኳን።
የማንን? የወደቀች የፈረሰችውን የዳዊትን ምን?
ድንኳን።
ድንኳን።
እንደገና እሰራታለሁ።
እንደገና ምን እላታለሁ?
እሰራታለሁ።
ስለዚህ የፈረሰ ድንኳን አለ። እንደገና ምን እላታለሁ?
እሰራታለሁ።
እሰራታለሁኝ።
ፍራሿንም እንደገና እሰራታለሁ።
Okay፣ ፍራሿንም እንደገና እሰራታለሁ።
እንደገናም አቆማታለሁ።
እንደገናም ደግሞ ምን እላታለሁ?
አቆማታለሁ ይላል ይህን የሚያደርግ ጌታ።
አቆማታለሁ አሁን ስሙት። ድንኳኒቱን የፈረሰችውን የዳዊትን ድንኳን እንደገና ምን እላታለሁ?
እሰራታለሁ።
እሰራታለሁ። ፍራሿንም ነው የሚለው፣ የሚቀር አይኖርም ማለት ነው። ድንኳኑ ብቻ ሳይሆን የፈራረሰው እያንዳንዱ material መልሼ አቆመዋለሁ፣ እሰራዋለሁ። ለምን? በስሜ የተጠራው ሕዝቤ እኔን ይፈልግ ዘንድ እመለሳለሁ። ወደ እነሱ የምመለሰው ማን ነኝ? በጣም የሚያስደንቀው ከነቢያት ቃል ጋር ይስማማል ብሎ የጠቀሰው ይህን ጥቅስ ነው። የፈረሰችውን የዳዊትን ድንኳን ምን እላታለሁ? እሰራታለሁ ብሎ እግዚአብሔር ተናግሯል። ነቢያትም ይህንን ነገር ምን ብለዋል? አስቀድመው ተናግረዋል።
ተናግረዋል።
Okay፣ አሁን በዳዊት ድንኳን የተከናወነ ነገር አለ። የፈረሰችውን የሰለሞንን ድንኳን እመልሳታለሁ አይደለም ያለው። የፈረሰችውን የሙሴን ድንኳን እመልሳታለሁ አይደለም ያለው። የሚመለሰው አንድ ድንኳን ብቻ ነው፣ እሱም የዳዊት ድንኳን። ከዳዊት ድንኳን ውጪ ሌሎች በሙሉ ይፈርሳሉ። የዳዊት ድንኳን ግን አይፈርስም። ፈርሶም ከሆነ ደግሞ እመልሳታለሁ ብሏል። ነቢያትም እንደዚህ ምን ብለዋል ነው ተናግረዋል። አሁን ይህንን ማን ነው ያዕቆብ ከምን ጋር ነው የነገረን? አሕዛብ በእምነት ልባቸው ነጽቶ አብረው ያመልካሉ የሚለውን ይሄ እኮ አለ ከነቢያት ቃል ጋር ምን ይላል? ይስማማል። ምን የሚለው? የፍራሿን አነሳለሁ፣ የዳዊትን ድንኳን የፈረሰችው መልሼ እሰራታለሁ ብሎ ነበረ። ትዝ አይላችሁም? ቁጥር 18።
ከጥንት ጀምሮ ስራው ሁሉ በእግዚአብሔር ዘንድ የታወቀ ነው።
እኛ ነን ያልገባን።
እኛ ነን ያልተረዳ ነው እንጂ ከጥንት ጀምሮ የእግዚአብሔር ስራ ምን ያደረገ ነው?
የታወቀ ነው።
Okay፣ የዳዊት ድንኳን ከሌሎች ድንኳን የሚለያት ምንድን ነው? የዳዊት ድንኳን ድንኳን ነች ራሷ፣ ማለት በሸራ የተወጠረች ትንሽዬ ድንኳን ናት። የዳዊት ድንኳን እንደ ሙሴ ድንኳን ቅድስተ ቅዱሳን፣ ቅድስት እና የደጅ አደባባይ የለውም። የዳዊት ድንኳን ልዩ የሚያደርገው ባለ ሶስት ክፍል አይደለም፣ አንድ ክፍል ነው የዳዊት ድንኳን። እና ድንኳኑ የተሰራው በአንድ ምክንያት ነው። በፍልስጤማውያን ዘንድ ታቦቱ ተማርኮ ሄዶ ከማን ጋር ነበር ያስቀመጡት? ከዳጎን ጋር አይደል? እና ጠዋት ሲመጡ ታቦቱ በቃ በጠረባ ብሎ ባፍጢሙ አድቅቆ ጠበቃቸው የእነሱን አምላክ እና ምንም መሆኑን አሳያቸው። ክብር ለኢየሱስ። እና ታቦት እኮ ነው ከጣዖት ጋር ሲያስቀምጡት የአሕዛብ አማልክት እንዲህ ነው፣ እኔ ብቻ ነኝ አምላክ ብሎ ፑም አፈራረሰላቸው። ከዛስ ይሄ ነገር አሉ ካቆየነው ገና ይፈጀናል፣ ስለዚህ መመለስ አለብን ብለው ወደ መጣበት ወደ እስራኤል ለመመለስ ሲሞክሩ ኦዚያን ደግፎት ነበር አይደል? እንዴት እንደሚመለስ ስለማያውቅ እና በራሱ የቆመና የከበረን አምላክ ደግፈኸው ወደ ቦታው አይሄድም። ለማንኛውም ተቀስፎ ሞተ። ያን ጊዜ አንድ አቢዳራ የሚባል የጥበብ ሰው ነበር። የአምላኩን ታቦት በትክክል ምን የሚያደርግ የሚያውቅ ስለነበረ እያረደ መስዋዕት እያቀረበ ወደ ሰፈሩ ይዞት ሄደ። አኖረው እሱ ጋር 3 ወር ቆየ። 3 ወር ሲቆይ የአቢዳራ ቤቱ፣ ዘሩ፣ አካባቢው በሙሉ በበረከት በበረከት አጥለቀለቃቸው። ደስ የሚለው ታቦቱ ሲኖርህ ብሉይ ኪዳን ላይ ግመል ይኖርሃል። ባረከው ማለት እንደሱ ግመል፣ ፍየል ምናምን ይበዛልሃል። እሱ ነው ምልክቱ። አዲስ ኪዳን ላይ ታቦቱ ሲኖር ሰላም፣ እረፍት አልሰማ ሌላ እንትን V8 አይደለም የሚኖርህ፣ እማ እንደዚህ ዝቀኸው የማጨርሰው ሰላም ይትረፈረፍላል። ታቦቱ ሲኖር ዓለም እየተናወጠ አንተ ለሽ የሚያደርግ የሰላሙ ንጉሥ ልብን ይገዛዋል። ሃሌሉያ። እና ተባረከ። የአቢዳራ ቤት እንደተባረከ ንጉሥ ዳዊት ሰማ። ሲሰማ የእግዚአብሔር ታቦት ውጭ አድሮማ እኔ እዚህ አላድራትም ሄጄ አመጣለሁ ብሎ ድንኳን ሰራለት ለእግዚአብሔር ታቦት። ወደ ራሱ ድንኳን ወደ ተማረከበት ወደ ራሱ ቦታ ከመግባቱ በፊት ንጉሱ በራሱ ግቢ ውስጥ ዳዊት ለእግዚአብሔር ታቦት የሚሆን ድንኳን ሰራለት። በተመሳሳይ ያረደ የታመጣው ታቦቱን ይዞት መጣ። ታቦቱን ይዞት ሲመጣ ታቦቱን ለመመለስ ከመጡ አሕዛቦች ነበሩ። አይሁዳዊ ብቻ አልነበረም እና አብረው ከታቦቱ ጋር መጥተዋል። ታቦቱ ቀጥታ የገባው የተዘጋጀለት ጊዜያዊ ድንኳን ውስጥ ነው። ጊዜያዊ ድንኳን ውስጥ ታቦቱ ሲገባ ያልተገረዘ መግባት የማይችልበት፣ ካልተገረዘ አሕዛብ ወደ እግዚአብሔር ድንኳን መግባት የማይችልበት የዳዊት ድንኳን ውስጥ ተመለሰ ታቦቱ ብለው በደስታ ሲያመልክ አይሁዳዊው ገብቶ አሕዛብም ከታቦቱ ጋር የመጡት አብረው ገብተው አንድ ድንኳን ውስጥ ታቦቱም አለ፣ አይሁድም አለ፣ አሕዛብም አለ። አቧራ ጨሰ የሚል የሀጋግ ጭፈራ በደስታ ያመልካሉ። ግን መቅሰፍት የለም። አሕዛብ ሳትገረሽ ይገባሽ ብሎ የሚቀስፍ የለም። ለምን? ታቦቱ ተመልሷልና። እና ይሄ ድንኳን ታቦቱ ወደ ቦታው ከገባ በኋላ ፈርሷል። እግዚአብሔር የነቢያት ቃል አስቀድሞ ትንቢተ አሞጽ ላይ ትንቢት ተናገረ። የፈረሰችውን የዳዊትን ድንኳን ፍራሿን አነሳታለሁ፣ ደግሜም እሰራታለሁ። ምንድን ነው የሚለያት? አይሁድ አሕዛብ ብላ አትለያይም። ታቦቱ ምናምን ብላ ክፍፍል የላትም። ሁሉን ይዛ ታቦቱን የምታነግስ የከበረች ድንኳን ነች። እሱም በክርስቶስ ተሰርቷል። ሃሌሉያ! አይሁዳዊ የለም፣ የግሪክ ሰው የለም። አንዱ ጌታ የሁሉ። በደንብ ስማ። እዛ ቦታ ሄዶ አፈራርሷል እኮ። አሁን ግን መጥተው ድንኳኑ ሲገቡ የዳዊት ድንኳን ትለያለች። ለምን? ጊዜያዊ ስለሆነ ሕጉ እየሰራ አልነበረም። ይሰራ የነበረው ታቦቱ ብቻ ነበር። ታቦቱ ደግሞ አሕዛብንም ያቅፋል። ሳይገረዙ ነው ድንኳን ውስጥ የገቡት። ሳይገረዙ ነው የንጉሥ እንትን ውስጥ ግቢ ውስጥ የገቡት፣ አብረው ያመለኩት። አንዳች የሙሴ ሕግ ምን ሳይሉ ሳያሟሉ ግን የሞተ ያዕቆብ የተነሳና ትዝ አይላችሁም? የነቢያት ቃል ከዚህ ጋር ምን ይላል? የዳዊት ድንኳን እኮ አሕዛብን ሳይቀስፍ አይሁዱንም አሕዛቡንም ታቦቱንም በጋራ የያዘ ነው። ቤተ ክርስቲያን ማለት አይሁድም አሕዛብም ታቦቱ ኢየሱስም በጋራ የምንኖርበት፣ ልዩነት የሌለበት፣ ዘር የማይሰለጥንበት፣ ታቦቱን ለማንገስ ብቻ የተሰበሰበ ድንቅ ሕዝብ ማለት እኛ ነን።
ይሄ የነቢያት ቃል ምን ይላል አለ። ይሄ ራሱ እኛ ስምዖን የተናገረልን ብቻ አይደለም አለ። ምን እንደተረከልን ሰምታችኋል። ከዚህ ጋር ግን እሱ ካወራው ጋር የነቢያት ቃል ይስማማል። ነቢያት በግልጽ ተናግረዋል። ምን ብለው? ፍራሿን ሁሉ አድሳታለሁ ብለው የወደቀችውን የማን ድንኳን? አሁን አንድ ሰው እንደዚህ ይላል፣ የዳዊትን ድንኳን ፍራሿን ማንሳት ራእይ ይዣለሁ ይላል። Brother፣ ፍራሹ ተነስቷል። ኢየሱስ መጥቶ ገጣጥሞት ምናምን አሁን የሚገርም ህንፃ ሆነናል። አንድ አዲስ እኔ አነሳታለሁ። የምርህን ነው? ሄደ መርካቶ አሰፋ። አሁን ድንኳኑ እኔ እናንተ ነን። ታቦቱ የሚያድርበት ድንኳን፣ ልዩነት የሌለበት ድንኳን። ወደ ድንኳኑ ለመግባት ስትፈልግ፣ ከታቦቱ ጋር ህብረት ለማድረግ ስትፈልግ ተገርዛለሁ የማይባልበት፣ አልተገረሽም ወይ የማይባልበት፣ ወንዶች ለብቻ ሴቶች ለብቻ የማይባልበት፣ ባሪያ የለም፣ ጨዋ የለም፣ ወንድ የለም፣ ሴት የለም፣ አይሁድ የለም፣ ሁላችን አለ የእግዚአብሔር ልጅ በማመን አንድ ሰው ሆናችኋል። አንዱ ጌታ የሁሉ የአይሁድ አምላክ ብቻ ሳይሆን አሁን የማን አምላክ ነው? ስሙ ለዘላለም ይባረክ። እና እኛ ደግሞ ጥሪዬ ለብሔሬ ነው የሚል መፈክር ይዘን ታቦቱን እናስወጣለን። ልክ እንዲህ አይነት አስተሳሰብ ሲኖር ታቦቱን ሂድ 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 ከኛ ጋር አትሆንም እያልክ በካልቹ ማለት ነው። ኢየሱስ ደግሞ ለሰው ፊት ምን አይልም ማለት አያደላም። በእኛና በእነሱ መካከል ልዩነት አላደረገም። አንዱ ጌታ የሁሉ። ትዝ ይላችኋል። ኢየሱስ እንደኔ ልክ እንደዚህ ቆሞ እያስተማረ የሆነ ቤት ላይ ህዝቡ ጨቅ ብሎ አሜን ሃሌሉያ አሜን እያለ ህዝቡ በመንፈስ ቀለጥ ብሎ ውጪ እናትና ወንድሞቹ መጡ እና አስተናጋጆቹን ላኩበት። ጥሩት አሉ። እና መጥተው መምህር ወይ እናትና ይፈልጉሃል ውጪ ናቸው ሲባል የማ ለእኔ እኮ እናቴ ወንድሜ ቤተሰቤ ቃሉን ምን የሚል ነው። እኛስ እኛ ደግሞ አሉን አይደል? እናት አለን፣ ወንድም አለን፣ ምናምን አለን። ኢየሱስ ደግሞ እናቴን አባቴን የሚል ለእኔ ሊሆን አወራው ዛሬ። በስመ አብ hello፣ ይሄንን አውጥተህ ካልጣልክ መቼም ታቦቱ አንተ ላይ አይነግስም። መፈክር ይኖርሃል፣ እየጃጀ ትሄዳለህ። ኢየሱስ ሲኖር ግን በአይሁዳዊ በአይዋን በምናምን በዜር በብሔር በምናምን መከፋፈል እድሉ ራሱ የለም። ለምን? ንጉሱ ብቻ ነው የሚከብረው። በየትኛውም ብሔር ውስጥ ይሁን የእግዚአብሔርን ቃል የሚሰማ ዳግመኛ የሚወለድ ሰው ያለበት ቦታ ሁሉ ተልከናል። እደግመዋለሁ። አንዳንድ ሰው የእኔ ቤተሰብ መዳን አለበት ይላል። የሌላው ቤተሰብስ? የአንተ ቤተሰብ እስከሚድን እስኪ ሌላውን ዝም ብለህ ስበክ። ከእንግዲህ በእኔ ዘንድ ከኔ በኋላ እንትን ወኔ አይደለም። ሊያመልክ ይችላል ጣዖት። አልሰማውም። ወንጌልን አልሰማውም። ሰው ለሆነ ሁሉ ተልከናል። አንዱ ጌታ የስንቱ ጌታ ሆኗል። በቃ ሳንለያይ የምናመልከው አንድ አምላክ ሆኗል። አንድ ጥቅስ ልጨምርና ልጨርስ። የመጨረሻ ሮሜ ምዕራፍ 9 ቁጥር 24።
የምህረቱ ዕቃዎችም ከአይሁድ ብቻ አይደሉም።
የምን ዕቃዎች?
የምህረቱ ዕቃዎችም
የምህረቱ ዕቃዎችም ከአይሁድ ብቻ እሺ።
አይደሉም። ነገር ግን ከአሕዛብ ደግሞ የጠራን እኛ ነን።
ቆይ ድገመው እስቲ።
የምህረቱ ዕቃዎችም ከአይሁድ ብቻ አይደሉም።
እሺ።
ነገር ግን ከአሕዛብ ደግሞ የጠራን እኛ ነን።
ቆይ አሁንም አልገባኝም። ጳውሎስ ነው እየጻፈ ያለው። የምህረቱ ዕቃዎች ከምን አይደሉም?
ከአይሁድ ብቻ አይደሉም።
አይደሉም። እሺ።
ነገር ግን ከአሕዛብ ደግሞ የጠራን እኛ ነን።
ከአሕዛብ ደግሞ የጠራን እኛ። አይሁድ አልነበር እንዴ ሰውዬ? አይሁድ አይደለም እንዴ? Okay። ሐዋርያ ሥራን ስታጠኑ አንድ ነገር ታገኛላችሁ። ሰውየው ብልጥ ነው። ብዙ አገር ዜግነት አለው። ብዙ ፓስፖርት አለው። የሆነ ሰዓት ላይ በፍርድ ፊት ሲቆም እኮ ምንድን ነው ያለው?
ለቄሳር ለምንድን ነው ሲባል ዜጋ ነው የሮም። ስለዚህ ለሮም ሲጽፋው ምን አለ? እኛ ነን፣ እኔም ዜጋ ነኝ ነው። እና የብዙ ሀገር ዜግነት ቢኖራችሁ ክፋት የለውም። አንደኛው ሲያምስ ጳውሎስም ነበረው፣ ኢየሱስም ነበረው፣ እኛም አለን። Actually የሰማዩም አለን የዚህኛውም አለን። Anyway እሺ ቀጥል።
እንዲሁ ደግሞ በሆሴ ሕዝቤ ያልሆነውን ሕዝቤ ብዬ ሕዝቤ ያልሆነውን ሕዝቤ ብዬ ያልተወደደችውንም የተወደደችው ብዬ እጠራለሁ።
እንዲሁ ደግሞ በሆሴ ምን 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 ምን? ሕዝቤ ያልሆነውን ምን እለዋለሁ?
ሕዝቤ ብዬ።
ያልተወደደችውን ደግሞ ምን?
የተወደደችው ብዬ እጠራለሁ። እናንተ ሕዝቤ አይደላችሁም በተባለላቸውም ስፍራ
እናንተ ምን አይደላችሁም?
ሕዝቤ
ሕዝቤ አይደላችሁም በተባለላቸው ስፍራ
በዚያ የሕያው የእግዚአብሔር ልጆች ተብለው ይጠራሉ ይላል።
የት? እዚያው ከሆነ እዚያው ቦታሽ ላይ ሕዝብ አይደለም አሕዛብ ነው ተብሎ ውሻ ነው ተብሎ በተጠራችሁበት በዚያው ቦታ ላይ የሕያው የእግዚአብሔር ምን?
ልጆች።
ብሉይ ኪዳንስ ኢየሩሳሌም ሄደ ተገርዘ ካልገባ አንተ ሕዝብ አትባልም። አሁንስ በዚያው ስፍራ የሆነ ነገር ተኮናትረ ኮንትራት ይዘ ለንግስ ሳትሄድ ኢየሩሳሌም ባለህበት ጓዳ የሕያው የእግዚአብሔር ሕዝብ ተብለሃል። በፊትስ የእግዚአብሔር ሕዝብ ማን ነበር? አይሁዳዊ ነበር። አሁንስ በዚያው ስፍራ ያልተወደደችውን ምን ብዬ? የተወደደችው ብዬ እጠራለሁ። እሺ።
ኢሳይያስም የእስራኤል ልጆች ቁጥር ምንም እንደ ባህር አሸዋ ቢሆን ቅሬታው ይድናል። ጌታ ነገሩን ፈጽሞና ቆርጦ በምድር ላይ ያደርገዋልና ብሎ ስለ እስራኤል ይጮኻል። ኢሳይያስም እንደዚሁ ጌታ ጸባዖት ዘር ባላስቀረልን፣ ዘር ባላስቀረልን፣ እንደ ሰዶም በሆንን ገሞራንም በመሰልን ነበር ብሎ አስቀድሞ ተናገረ።
ጌታ ጸባዖት ምን ባላስቀረልን? ስለዚህ አሁን ከአይሁድም ቅሬታ ነው የሚድነው። የምህረቱ ዕቃዎች ግን ከአይሁድ ብቻ ሳይሆኑ ከማን ነው? ከአሕዛብም ደግሞ የጠራን እኛ ነን። ላልፈለጉኝ የሚለው አይሁድ ሁሌ የሚፈልግ ነው።
ተገኘሁ
የማይፈልገው አሕዛብ ብቻ ነበር። ላልፈለጉኝ ምን አልኩ?
ተገኘሁ።
አለቀ። ተገኝቶልሻል። አሁን እንዲህ ተሰብስበ ስታመልከው ይድነቅህ፣ በጣም ይድነቅህ። ኢየሩሳሌም ቢሆን እንትን ውስጥ ህብረት ውስጥ አያስገቡህም። ወግረው ነው የሚያባርሩህ። ባሮጌው ኪዳን ቢሆን መጠጋት አትችልም። በብዙ ስቃይ አምላክሽ አምላኬ ነው confess አድርገህ እንኳን ተገርዘህ እንኳን የአሕዛብ እድሞ ላይ ነው የምትቀመጠው። አሁን ግን በቦታ ተወስኖ የነበረው እግዚአብሔር በመንፈስ የዓለም ሁሉ ጌታ ሆኗል። የእኛ ጌታችን ነው። የትኛው? ሕያው የሆነው። በፊትስ ሙታን ነበርን። አየር ላይ ያለው አለቃ ፈቃድ ነበርን፣ ባሮች ነበርን፣ እሱን የምናስተናግድ ነበርን፣ ለእግዚአብሔር የማንጠቅም ነበርን፣ ጣዖት አምላኪዎች ነበርን። አሁን ግን እውነተኛውን ሕያው የሆነውን አምላክ አግኝተነዋል። እሱም እኛን ምን ብሎናል? ይሄ ነው ቃሉ።